አሰግድ እንደምንዋል። እስኪ አጠቃላይ 4 ኪሎ አካባቢ የነበረው የሰንደቅ ዓላማ የመስቀል ስነ ስርዓት ድባቡ ምን ይመስል ነበር? ለተመልካቾች መረጃዎችን አጋራለን።
አመሰግናለሁ ሳህለ፣ እንደምን ዋልክ? አንተም እንግዲህ ለመግለጽ እንደሞከርኩ ከደቂቃዎች በፊት እዚህ 4 ኪሎ አደባባይ አካባቢ የዛሬውን የሉዓላዊነት ቀን ምክንያት በማድረግ የፌዴራል ፖሊስና እንዲሁም የአዲስ አበባ ፖሊስ ማርች ባንድ እዚህ ጋር የባንዲራ መስቀልና እንዲሁም የኢትዮጵያን ብሔራዊ መዝሙር የመዘመር ስነ ስርዓት አካሂዷል ማለት ነው። እንግዲህ በዚህ ስነ ስርዓት ላይም በርካታ ሰዎችና መኪኖች እንቅስቃሴዎችን እንዲያቆሙ ተደርጎ እንግዲህ እዚህ አካባቢ የሉዓላዊነትን ለመግለጽ የሰልፍና እንዲሁም የብሔራዊ መዝሙር የመዘመር መርሃ ግብር ተካሂደዋል ማለት ነው። እንግዲህ የሀገርን ሉዓላዊነት ስንገልጽ የምናነሳ ሀገር ሉዓላዊነት የሚገለጽባቸው መንገዶች አንደኛው ባንዲራ ነው። ሁለተኛው ደግሞ ብሔራዊ መዝሙር ነው። ሁሉም ነጻ ሀገርና ሉዓላዊ ሀገር የራሱ የሆነ ባንዲራ እንዲሁም የራሱ የሆነ ብሔራዊ መዝሙር አለው። እንግዲህ ዛሬውን የሉዓላዊነት ቀን ምክንያት በማድረግም የኢትዮጵያን ሉዓላዊ ባንዲራ የመስቀልና እንዲሁም የኢትዮጵያን ብሔራዊ ሕዝብ መዝሙር የመዘመር መርሃ ግብር ተካሂደዋል ማለት ነው። እንግዲህ ከጳጉሜ 1 ጀምሮ ባለፉት 3 ቀናት የቀናቱን በመሰየም በተለያዩ መርሃ ግብሮች ሲካሄድ ቆይቷል። ዛሬ እንግዲህ ከጠዋቱ ጀምሮ የሉዓላዊነት ቀን በተለያዩ መርሃ ግብሮች በተለያዩ የከተማ ክፍሎችና በተለያዩ የሀገሪቱ ክፍሎች የተከበረ ይገኛል። እንግዲህ ዛሬ 6 ሰዓት ሲል ከ00 ሲል ማለት ነው እዚህ 4 ኪሎ ድል ሐውልት አካባቢ የፖሊስ ማርሽ ባንድና እንዲሁም የፌዴራል ፖሊስ ማርሽ ባንድ በአንድ ላይ በመገኘት የኢትዮጵያን ባንዲራ ሰቅሏል። ከዛ ባለፈም ሉዓላዊነትን ለመግለጽም እንግዲህ የሀገሪቱን ብሔራዊ ሕዝብ መዝሙር ዘምረዋል ማለት ነው። እንግዲህ የዛሬው ፕሮግራምም የሚቀጥል ይሆናል። እዚህ አካባቢ የነበረው ድባብም ደስ የሚል ነው። በርካታ ሰዎችም እንግዲህ መዝሙር ሲዘመር በመቆም እንዲሁም መኪኖችን በመቆም እንቅስቃሴያቸውን በመቆም ለሀገራቸው ያለውን ሉዓላዊነታቸውን የገለጹበት ነበር ማለት ነው። እንግዲህ ቀደም ለመግለጽ እንደሞከርኩት ሉዓላዊነት ትልቅ ትርጉም ያለው ነውና አንዲትም ሀገር የምትገለጸው በባንዲራዋና በመዝሙሯ ሲሆን ሉዓላዊነቷ፣ ይህንን ለማስታወስ እንግዲህ በዚህ በ4 ኪሎ አካባቢ የነበረው መርሃ ግብር ይህን ይመስል ነበር። ለብሔራዊ መዝሙር እስኪዘመር ድረስ በርካቶች እንግዲህ እዚህ አካባቢ መኪናቸውን አቁመው እንዲሁም እግረኞችም ጉዟቸውን አቁመው ብሔራዊ መዝሙሩን ዘምረው ባንዲራቸውንም ሰቅለው የነበረ ፕሮግራም ነው ማለት ነው። እዚህ አካባቢ ሳህለ።
ሪፖርተራችን አሰግድ ኪዳነ ማርያም ከ4 ኪሎ አደባባይ አካባቢ ላደረስከን የቀጥታ መረጃ እጅግ አድርጌ አመሰግናለሁ። መልካም ቀን ተመኝቻለሁ።